ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እህት ወንድሞቼ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ። ሰይድ ወርቁ ነኝ። እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ ማለት ነው። ዛሬ በመጀመሪያ ደረጃ የምናየው ማለት ነው ሁል ጊዜ የምንጠቀመው ጨው ነው ማለት ነው። ከመጠን በላይ ጨው እየተመገቡ እንደሆነ የሚጠቁሙ ምልክቶች አሉ ማለት ነው። እነሱ ምልክቶች ምን ምን ናቸው የሚለውን እናያለን ማለት ነው። የጨው ጥቅሙን እናያለን። አሁን ጥቅምና ጉዳቱን ማለት ነው እናያለን ማለት ነው። የሆድ መነፋት፣ ጨው በውስጡ ሶዲየም ይይዛል ማለት ነው። ሶዲየም በሰውነት ውስጥ የፈሳሽ ሚዛን በማመጣጠን ረገድ ወሳኝ ሚና አለው እና በጣም ብዙ ጨው ከተጠቀምን በሰውነት ውስጥ የውሃ ማጠራቀምን ያስከትላል ማለት ነው። ራስ ምታት፣ ከመጠን በላይ ጨው መጠቀም በሰውነት ውስጥ ያለውን የፈሳሽ ሚዛን ስለሚያዛባ በዚህ ያጋልጠናል ማለት ነው። ለዚህ ያጋልጠናል ማለት ነው። የመጠማት ስሜት፣ ከመጠን በላይ ጨው ስንጠቀም ሰውነታችን ፈሳሹን ለማመጣጠን ብዙ ውሃ የመጠጣት ፍላጎት እንዲሰማን ያደርገናል ማለት ነው። ከፍተኛ የደም ግፊት፣ ከመጠን በላይ ጨው ስንጠቀም የደም ስሮች እንዲጠቡ ያደርጋል ማለት ነው። የጨጓራ ቁስለት፣ ከመጠን በላይ ጨው ስንጠቀም የጨጓራ አሲድ ከመጠን በላይ እንዲመረት ስለሚያደርግ ለጨጓራ ቁስለት እንዲሁም ለጨጓራ ካንሰር የመጋለጣችን እድል ማለት ነው ይጨምራል። ስለዚህ በጣም አስቸጋሪ ነው ማለት ነው ጨው። ከመጠን በላይ ጨው መጠቀም ለስኳር በሽታ፣ ስትሮክ፣ ለልብ ችግርና ለሌሎች ውስጣዊ ደዌ ችግሮች ያጋልጠናል ማለት ነው። ስለዚህ ይህን ከግምት በማስገባት ማለት ነው የሚጠቀሙትን የጨው መጠን መቀነስ አለብን ማለት ነው። ሌላው የምናየው ማለት ነው የአጥንት መገጣጠሚያዎች ችግር፣ እነሱን እናያለን ማለት ነው። የአጥንት መገጣጠሚያዎች ችግር በብዙ ሰዎች ላይ የሚከሰት የህመም አይነት ነው ማለት ነው። በተለይ እድሜያቸው ከ50 እስከ 60 ዓመት የሆናቸው የህብረተሰብ ክፍሎች ላይ የመከሰት እድሉ ማለት ነው ሰፊ ነው። የአጥንት መገጣጠሚያዎች ችግር መነሻ ምክንያቶች አሉት። እነሱ እናያለን ማለት ነው። የአጥንት መገጣጠሚያዎች ችግር ከ60% ያህል ማለት ነው የሚሆነው የሚመጣው በቤተሰብ የዘር ሐረግ መሃል ሊኖር በሚችል ተመሳሳይ ችግር ምክንያት ነው ማለት ነው። የመገጣጠሚያ አካላት በተፈጥሮ ችግር ኖሮባቸው መፈጠር ማለት ነው። የስኳር ህመም፣ የሪህ ህመም፣ መገጣጠሚያ አካባቢ የተፈጠረ አደጋ ካለ፣ የሰውነት ክብደት መጨመር፣ ኢንፌክሽን፣ የመገጣጠሚያ ፈሳሽ ማነስ ማለት ነው። የአጥንት መገጣጠሚያዎች ችግር መከሰት ምልክቶች አሉት። እነሱንም ምልክቶቹን እናያለን ማለት ነው። ጡንቻዎችን የመለብለብ ስሜት መኖር ማለት ነው። በመገጣጠሚያዎች አካባቢ በተለይ በታፈነ በቀዝቃዛ አየር ሁኔታዎች ወቅት የሚኖር የህመም ስሜት፣ የጡንቻዎች መኮማተር ማለት ነው። በችግሩ የተጠቁ አካባቢዎች እብጠት ማሳየትና የህመም ስሜት መኖር ማለት ነው። በመገጣጠሚያዎች አካባቢ የፈሳሽ መጠራቀም፣ የአጥንት መገጣጠሚያዎች ችግር ለመቆጣጠር የሚረዱ መንገዶችም አሉ ማለት ነው። እነሱም የሰውነት ክብደትን መቆጣጠር ማለት ነው። የአካል ብቃት እንቅስቃሴዎችን ማድረግ፣ ጤናማ አመጋገብ መከተልና የውስጥ ደዌ ችግር ካሉ መከታተል ያስፈልጋል ማለት ነው። ሌላው ችላ ሊባሉ የማይገቡ የጤና ሁኔታዎች አሉ ማለት ነው። ጥንቃቄ የምናደርገው ማለት ነው። እነዚህ ነገሮችን ካየን ጥንቃቄ ማድረግ ያስፈልገናል ማለት ነው። ትንፋሽ ማጠር፣ ከፍተኛ ትኩሳት ካለ፣ የመገጣጠሚያ እብጠት ካለ፣ የሰውነት አለመታዘዝ ችግር ካለ፣ ድንገተኛ የሆነ የራስ ምታት ካለ፣ ከፍተኛ ማስቀመጥና ማስመለስ ካለ፣ ምክንያቱ ያልታወቀ የክብደት መቀነስ፣ የአይን ላይ የሚታዩ የብርሃን ብልጭታዎች፣ እነዚህ ነገሮች ከታዩ ማለት ነው በቀጥታ ወደ ሐኪም ቤት መሄድ አለብን ማለት ነው። ምክንያቱም አደጋው ከባድ ነው ማለት ነው። እሺ፣ ሌላው የምናየው ማለት ነው የሽንኩርት ውሃ ለፀጉር እድገት የሚለውን እናያለን ማለት ነው። ጥቅሙ ምን ይሆን? የሽንኩርት ውሃ ሰልፈር ሲኖረው ውሃውን የፀጉር ቆዳ መቀባት ፀጉራችን ጠንካራ ወፍራም እንዲሆን ያደርጋል ማለት ነው። ፀጉር አካባቢ ያለው የደም ዝውውር ስለሚያፋጥን ፀጉራችን እድገት እንዲጨምር ያደርጋል ማለት ነው። ሽንኩርት ጸረ ባክቴሪያ ስለሆነ የጭንቅላት ቆዳ አካባቢ ባክቴሪያ እንዳይቀመጥ ያደርጋል ማለት ነው። ፀጉራችን እንዳይለቅ ማለት ነው፣ ጤናማ እንዲሆን ያደርጋል ማለት ነው። አዘገጃጀቱንም እናያለን። አዘገጃጀቱ ሁለት ትልልቅ ሽንኩርቶች በማዘጋጀት ልጦ በወፍራሙ መክተፍ ማለት ነው። በመፍጫ በመፍጨት ወይንም በደንብ በመውቀጥ ማለት ነው። ከዛም ማጥለል እና ውሃውን በደንብ መለየት። ወዲያው የማንጠቀም ከሆነ ማለት ነው፣ ወዲያውኑ የማንጠቀም ከሆነ ወይንም ከተረፈ ማለት ነው፣ ፍሪጅ ውስጥ እስከ አንድ ሳምንት በደንብ ማስቀመጥ ይቻላል ማለት ነው። ሽታ ስላለው ፀጉራችን ላይ እንዳይቆይ የሽንኩርቱን ውሃ ላይ ማለት ነው የሎሚ ጠብታዎችን ማድረግ። ይህን ከመጠቀም በፊት የሎሚ allergic እንደሌለብን ማለት ነው check ማድረግ አለብን ማለት ነው። Allergic ካለ አስቸጋሪ ይሆናል ማለት ነው። ከዛም በንጹህ ፀጉር ማለት ነው ላይ እየከፋፈሉ ማለት ነው ቆዳ ላይ በደንብ መቀባት ያስፈልጋል ማለት ነው እና ማሳጅ ማድረግ፣ ፌስታል ማሰር እና ፌስታሉን ላይ ማለት ነው ፎጣ ማሰር፣ ይህን ወደ ውስጥ ጠልቆ እንዲገባ ይደረጋል ማለት ነው። ከ30 ደቂቃ እስከ አንድ ሰዓት አቆይቶ በሻምፖ ወይንም ሳሙና መታጠብ። ይህን ዘዴ በሳምንት አንድ ወይንም ሁለት ጊዜ ይጠቀሙ ማለት ነው። ከዛ ለውጡን ያዩታል ማለት ነው። እሺ፣ ሌላው diplopia ምንድን ነው የሚለውን እናያለን። Diplopia አንድ ነገር በሚመለከቱበት ወቅት ማለት ነው በተመሳሳይ ጊዜ አይን ላይ ሁለት ምስል ወይ የምስል ድግግሞሽ ማለት ነው፣ ወይም ሁለት ምስል መስሎ የምናየው ነገር ካለ እሱ diplopia ይባላል ማለት ነው። ምስሎቹ ጎን ለጎን ወደ ላይ እና ወደ ታች እንዲሁም በሁለቱም መልኩ ሊከሰቱ ይችላሉ ማለት ነው። ይህ መሳይ ችግር በአንዱ ወይም በሁለት አይኖች ላይ ያጋጥመናል ማለት ነው። እንደዚህ አይነት ነገሮችን ልናይ እንችላለን ማለት ነው። መንስኤው ምንድን ነው እናያለን። የአይን ነርቭ ላይ ጉዳት ካለ ማለት ነው። የአይን ጡንቻ መዛል፣ የአይን መድረቅ፣ የአይን በሞራል መሸፈን ማለት ነው። የጭንቅላት ላይ የደረሰ አደጋ ካለ ማለት ነው። የጭንቅላት እጢ እና ካንሰር ካለ ማለት ነው። ከፍተኛ የደም ግፊት ወይንም ስትሮክ ካለ ማለት ነው። የስኳርና የደም ማነስ በሽታ ማለት ነው። አልኮል አብዝቶ መጠቀም ማለት ነው። የታይሮይድ ሆርሞን መዛባት ማለት ነው። አንዳንድ መድኃኒቶች እንደ የሚጥል በሽታ የሚሰጡ መድኃኒቶች ናቸው ማለት ነው። ምልክቶችን እስኪ እናያለን። እይታ ላይ ሁለት ምስል መፈጠር፣ አይን ማለት ነው በሚንቀሳቀስበት ጊዜ ህመም ማለት ነው። ራስ ምታት፣ ራስ ማዞር ማለት ነው። ማቅለሽለሽ፣ አይን ቆብ ማለት ነው ከፍ ለማድረግ መቸገር ማለት ነው። ሕክምና እይታን የሚያስከትል ሌንስ የተገጠመለት መነጽር መጠቀም ማለት ነው። የአይን ሞራ መግፈፍ ማለት ነው። የአይን ሞራ መግፈፍ፣ የአይን ድርቀት መከላከል ማለት ነው። ለአይን የሚሰሩ እንቅስቃሴዎችን ማድረግ ማለት ነው። በቀዶ ሕክምና ጉዳዩ ይታከማል ማለት ነው። ሌላው የምናየው ማለት ነው ህፃናት የወይራ ዘይት መቼ መጀመር አለባቸው የሚለው እናያለን ማለት ነው። ከ6 ወር ጀምሮ ምግባቸው ላይ ጠብ እያደረግን መመገብ እንችላለን ማለት ነው። የትኛው መምረጥ አለብን ለሚለው ማለት ነው። ተጨማሪ ምግብን በተመለከተ extra ወይም extra virgin የወይራ ዘይት የተሻለ እና ተስማሚ ነው ማለት ነው። የወይራ ዘይት ስብጥር ለሚያድግ አካል በጣም አስፈላጊ የሆኑ ጠቃሚ ኮሌስትሮል እና ያልተሟሉ የሰባ አሲዶች አሉት ማለት ነው። ቅንብሩ በተጨማሪ በጡት ወተት ማለት ነው ውስጥ ከሚገኙ ቅባቶች ጋር ተመሳሳይነት ያላቸው ቅባቶች ያጠቃልላል ማለት ነው። የወይራ ዘይት ከሌሎች አትክልት ዘይቶች ሁሉ በተሻለ የህፃናት ሰውነት ላይ ማለት ነው በዳይፐር አማካኝነት የሚፈጠርን ሽፍታ ለማጥፋት ማለት ነው። እንዲሁም ህፃናት ላይ የሚወጣን ብጉር ማለት ነው ለማጥፋት ይጠቅመናል ማለት ነው። እጅግ በጣም አስፈላጊ ነው ማለት ነው ዘይቱን። ስለዚህ ዘይቱን ካገኘን ህጻናት ይጠቅማል ማለት ነው። መስጠት አለብን ግዴታ ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ የዛሬውን ትምህርት እዚህ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እየተመኘሁላችሁ ምችት ይበላችሁ። መልካም ቆይታ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።